ዛሬ የማስተምራችሁ ወይንም የማካፍላችሁ ስለ መሞት ነው። ስለ መሞት ነው። በሐዋርያ ጳውሎስ መልእክት በገላትያ ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ የሚል ነው። እና የዛሬ መልእክታችን ከክርስቶስ ጋር ተሰቅያለሁ የሚል ነው። በሱ ጠለቅ ብለን ገብተን በዝርዝር ልናየው እንሞክራለን። የተሰቀለ ሰው ፍጻሜው ምንድን ነው? እንደ ጌታ ኢየሱስ ክርስቶስ ይሞታል። ስለዚህ ሐዋርያው ጳውሎስ ስለ መሞቱ የሚናገረውን እንዴት ሞተ፣ ለምን ሞተ፣ ሞቱ እንዴት ነው የሚለው እናያለን። በዚሁ ለክርስቶስ በመሞት ዙሪያ የእግዚአብሔርን ቃል እንመለከታለን። ይህንን መልእክት ላመጣ ያስቻለኝ አንድ ምክንያት አለ። ብነግራችሁ ደስ ይለኛል። ምክንያቱም ያንን ሰው ይህንን ነገር ያደረገልኝን credit ልሰጠው ስለምፈልግ ነው። የዛሬ 32 33 ዓመት በስዊድን እያለሁኝ አንድ ጓደኛዬ ለአገልግሎት ከኢትዮጵያ ጠርተነው ለመጀመሪያ ጊዜ ወደ አውሮፓም ሆነ ወደ ውጭ ለአገልግሎት ሲወጣ የመጀመሪያው ነበረ እና ለአገልግሎት መጥቶ የሰጠኝ ስጦታ ነው ስብከቱ ዛሬ የሚሆነው። ይኸው ምንድን ነው? ፕሮፌሰር ዝናቡ ነው፣ ሁላችሁም ታውቁታላችሁ። እና ለአገልግሎት መጥቶ አንዲት ብጫቂ ወረቀት ሰጠኝ። ያቺ ብጫቂ ወረቀት ሁለት መስመር ናት። Point ቷ ግን "Die to self" የሚል ነው። ለራስ መሞት ወይንም ለራስህ ሙት ነው የሚለው። እና ትንሽ ወረቀት ናት። ሰጠኝ። ምንም አልተናገረኝም። እንካ ይሄ ላንተ ነው አለኝ። ከኢትዮጵያ ድረስ ያመጣሁልህ ነው አለኝ። እንዴ፣ በእርግጥ ነው ለበሌ ሽሮም በርበሬም አምጥቶላታል። ያ ሽሮ በርበሬ ያለቀ ወዲያው። ይቺ ወረቀት ግን ከ25 ዓመት በላይ መጽሐፍ ቅዱሴ ውስጥ ነበረች። 25 ዓመት በላይ ሁሌ አያታለሁ። በዛች ቃል ራሴን እጎስማለሁ። እንዴት ነው የምሞተው ብዬ ሞቴን ሁሉ አስባለሁ። ልክ ሐዋርያው ጳውሎስ ከክርስቶስ ጋር ተሰቅያለሁ እንዳለው ማለት ነው። በሌላ አይነት ሞት አይደለም። ያኛውን ተመኝቼውም አላቅም። የምትመኙ አላችሁ እንዴ? እሺ። እና ያንን ከሰጠኝ በኋላ ምንም አልተናገረም፣ explanation ም አልሰጠኝም። በኋላ ኮንፈረንሱ ሲያልቅ እንዴ ዶክተር ነው ያኔ፣ ዶክተር ዝናቡ ለምን ምን ማለት ነው አልኩት። እባክህ ይሄ ነገር ለእኔና ለአንተ ያስፈልገናል፣ እንሙት አለኝ። ይቺው ናት የመጨረሻውም የመጀመሪያውም የተናገረው። ስለዚህ ይሄ ነው። ከዛ ጊዜ ጀምሮ በክርስቶስ መሞት እንዳለብኝ ወደ ልቤ የገባው ያኔ ነው። አልተሰበከም፣ አልሰበከኝም፣ ጥቅስም አልሰጠኝ። ሌላውን ተዉት። ከዛ የተነሳ ነው ይህንን ሐሳብ አመታቶቹን በሙሉ ሳብላላ ሳብላላ በጣም ስለምፈራው ሰብኬውም አላቅም። ዛሬ ግን በፍራቻም ውስጥ ቢሆን የእግዚአብሔርን ቃል በማክበርም ውስጥ ቢሆን ይህንን ለወገኖቼ ባካፍል ምን አለ አብረውኝ ቢሞቱ ብቻዬን ከምሞት ብዬ ነው። ትፈቅዳላችሁ? እሺ። ከዛ በኋላ ወደዚህ መልእክት መጣው። ይህ መልእክት ለረጅም ዓመት በልቤ ውስጥ የተመላለሰ ነው። መሞት፣ በመሞት መዳን የእግዚአብሔር መንግስት አካሄድ ነው። የእግዚአብሔር መንግስት አካሄድ ከዓለም አካሄድ በሙሉ የሚለይ ነው። አይደለም? በሙሉ የሚለይ ነው። የስንዴ ቅንጣት በመሬት ተጥላ ካልሞተች በስተቀረ አትኖርም ወይንም ፍሬን አታፈራም። ባትሞት ግን እንዲሁ ትቀራለች ይላል የእግዚአብሔር ቃል። ጌታ ኢየሱስ ክርስቶስ ነው ይህንን የሚለው። አንድ ስንዴ ያልተዘራች ከሆነ እንዲሁ ትቀራለች። የተዘራች ከሆነ ግን ትሞታለች። ከሞተች በኋላ ሕይወትን ትዘራለች። ስታድግና ወደ ሕይወት እንደገና ስትመለስ ግን ብዙ ሆና ትመለሳለች። የመዝራትና የማጨድን ሕግ ባለፉት ጊዜያቶች በተከታታይ ተምረናል። ይዘራል፣ ብዙ ይታጨዳል። ስለዚህ የእግዚአብሔር መንግስት አካሄድ ከዓለም ይለያል። ይህንንም ነገር በማስብበት ጊዜና የእግዚአብሔር መንግስት ወይንም ደግሞ kingdom law የሚሉት በጥቂቱ አንዳንዶቹን ነገሮች ልንመለከተው እንወዳለን። ምን ይላል? ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን ይላል። ፊተኛ ሊሆን የሚወድ ደግሞ የሁሉ ባሪያ ይሁን ይላል። ራሱን ከፍ የሚያደርግ ይዋረዳል ይላል። ራሱን የሚያዋርድ ደግሞ ከፍ ይላል። ያለውን የሚበትን ሰው ይጨመርለታል፣ ያለ ቅጥ ንፉግ የሆነ ሰው ደግሞ ይደኸያል። ከእናንተም የሚበልጠው ደግሞ ለመብለጥ ከፈለገ አገልጋያችሁ ይሁን። ነፍሱን ሊያድን የሚወድ ሁሉ ያጠፋታል። ስለ እኔ ግን ነፍሱን የሚያጠፋት ሁሉ ያገኛታል ይላል። እግዚአብሔር የተመሰገነ ይሁን። ይሄ የኑሮ ዘዴ፣ የ kingdom law የኑሮ ዘዴ በዓለም ስናየው በጣም የሞኝነት ነገር ነው። ዶክተር አምሳሉ ቅድም stupid question ነበር የምጠይቀው አለ። ገብቷችኋል? የሞኝ ጥያቄ ነበረ የምጠይቀው አለ። ዛሬ የእግዚአብሔርን ነገር ከቀመሰ በኋላ ነው እግዚአብሔርን ማመን፣ ክርስቶስን መከተል ጥበብ ሆኖ የተመለከተው። ዛሬ ነው ሞኝ ጥያቄ የመሰለው። በጊዜው ግን እንደሚመስለኝ፣ እኔ አይምሮ አነባለሁ፣ እሺ፣ በጊዜው እንደሚመስለኝ ዶክተር የጥበበኞችን ጥያቄ ነው የጠየቀው። ትክክለኛ ጥያቄ ነው አይደለም? ደግፎኛል። ይኸውላችሁ፣ ከእግዚአብሔር ቤት ውጪ፣ ከክርስቶስ ውጪ ስንሆን ጥበባችን ሁሉ ትልቅና የመጨረሻ ጥበብ ይመስለናል። እግዚአብሔር ቤት ስንገባ ግን ያ ጥበብ ሞኝነት ይሆናል። ሊቅ ሆነን የጠየቅነው እዚህ ስንገባ የሞኝነት ጥያቄ ይመስለናል። ከዚህ ስንወጣ ግን የሊቅ ጥያቄ የሚመስለን ያ ነው። ለዚህ ነው የእግዚአብሔር ቃል በጣም በሚያስገርም ሁኔታ በምንም አይነት ውስጥ ስትሄዱ፣ የእግዚአብሔርን ቃል ስታነቡ ይህቺ ዓለም ከምትወስደንና ከምትመራን መንገድ ተቃራኒ ነው። ብዙ ሰው ከሚሄድበት ይልቅ ትንሽ ሰው ከሚሄድበት መንገድ እንድንሄድ እግዚአብሔር ቃል ይመክረናል። ሰፊውን መንገድ ትተን በጠባቡ እንድንሄድ እግዚአብሔር ይመክረናል። አንድ በጣም የማውቀው ወዳጅ ነበረኝ። አሁን በሕይወት የለም። ትልቅ ሰው ነው። በእርግጥ በጣም በጣም በእድሜም በጣም ትልቅ ሰው ነው። የድሮ ሰው ነው እና እንደ አጋጣሚ በሰፈራችን ነው የሚኖረው። አባቱ ደግሞ በሰፈራችን የታወቁ ቄስ ናቸው። እግዚአብሔርን የሚወዱ፣ እግዚአብሔርን የሚፈሩ፣ ለድሃ፣ ለተቸገረ፣ ለተገፋ የሚቆሙ አስገራሚ ሕይወት ያላቸው ቄስ ናቸው። በቤተ ክርስቲያናችን አካባቢ በእስጢፋኖስ ነበር ያኔ። የእሳቸው ልጅ ነው። ኃይሉ ገብረ ዮሐንስ ይባላል። ብዙዎቻችሁ ሰምታችሁት ሊሆን ይችላል። ወይንም ደግሞ የታወቀ የቅኔ ጸሐፊና ደራሲ ነው እና በብዕር ስሙ ገሞራው ነው የሚባለው። ይሄ ሰው በ1957 ዓመተ ምህረት የቀድሞ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የተማሪዎች የስነ ጽሁፍ ውድድር ላይ የተወዳደረበት አንድ ስነ ጽሁፍ ነበረ። ይሄ ስነ ጽሁፍ የበረከት መርገም የሚል ርዕስ ነው። የበረከተ መርገም። የሚገርማችሁ መጽሐፉ ነበረኝ እና ብዙ መጽሐፍቶቹ ሁሉም ነበሩኝ። ያው በውሰት የወጣ መጽሐፍ አይመለስም። Almost አልቀዋል። አሁን አንድ ነው የቀረኝ። እና ይሄ መጽሐፍ፣ ይሄ ጽሁፍ ምን ይላል? ስልክ የፈለሰፈውን አሌክሳንደር ግርሃም የተባለውን ሰው፣ እንደነ ደግሞ መብራት የፈለሰፈልን እንደ ቶማስ ኤዲሰን የመሳሰሉ ሳይንቲስቶችን እያነሳ በግጥም ስማቸውን ይጠራና መብራትን የመሰረትክልን፣ ይሄን የፈጠርክልን፣ ለዓለም ሁሉ ያሳወክልን፣ ለነገስታት ሁሉ እንዲጠቀሙ ያደረግከው በመብራት እያዩ ድሃውን እንዲገሉ ከሆነ ይልና እርግማኑን ይቀጥላል። እርግማኑን አልናገርም። ስልክ የፈጠርከው ታላላቆችና አቅም ያላቸው እንዲዶልቱ፣ ክፉን ነገር እንዲያስቡ፣ በተገፋው ሕዝብ ላይ ደግሞ ክፉን ነገር እንዲያደርጉ እንዲስማሙና እንዲዶልቱ ከሆነ እንደዚህ ደግሞ ያድርግ እያለ እርግማኑን ያስከትላልና በረከተ መርገም ይላል። ይሄ ሰው በህይወቱ በግራ ነገር ነው የሚያስበው። የተለየ ነው ጽሁፉ፣ በጣም የሚገርም ነገር ነው። እንደውም አንዱ ጽሁፍ ትዝ ከሚለኝ አሁን ነው ትዝ ያለኝ፣ በግራ አውለኝ የሚል ጽሁፍ ደግሞ ጽፏል። በግራ አውለኝ። እንዴ ጋሽ ኃይሉ እንዴት ነው አልኩት። ስዊድን አብረን ነበርን በነገራችን ላይ በስደት ላይ። ጋሽ ኃይሉ እንዴት ነው በግራ አውለኝ ብለህ የምትጽፈው አልኩት። ሁላችንም እኔ አባቴም ያንተም አባት ሲጸልዩ እርግጠኛ ነኝ በቀኝ አውለኝ ብለው ነው የሚነሱት። ለምንድነው በግራ የምትውለው አልኩት። ስማ አለኝ፣ በቀኝማ ሁሉም ይሄዳል አለ። በዛ ገብተህ ብትጋፋ ማን ያይሃል አለ። በግራ ግን ብውል ብቻዬን ነው የምሆነው አለ። ይሄ ሁሉ ህዝብ በቀኝ የሚሄደው እኔን እያየ ነው የሚሄደው። በዚህ ላይ ደግሞ የግራ ዘመን ፖለቲካን የሚያካሄድም ስለነበረ በግራ አውለኝ ብሎ ይል ነበረ። ነገሩ ቀላል ሊመስል ይችላል። ይሄ ሰው ዲያቆን ስለነበረ ምናልባት ከመጽሐፍ ቅዱስ ሰው በዚህ ተንጋግቶ ሲሄድ አንተ ግን በዚህኛው ሂድ የተባለውን ይዞት ይሆን እያልኩ ብዙ ራሴ አስብ ነበረ። ነገር ግን ይህንንም ወደ ልቤ አምጥቼ ለትምህርቴ ስወስደው የእግዚአብሔር ሰዎች የምንሄድበት መንገድ ሁሉ ከዓለም የተለየ ነው። ዓለም የምታሳየን ትልቅ ለመሆን ራስህን መካብ እንዳለብህ ነው። በእኛ ላይ ለመንገስ ከፈለገ ችሎታውን ነው ለእኛ መንገር ያለበት። ዝቅ ብሎ እግራችንን ሊያጥብ ግን አይመቸውም። ይህ አካሄድ ለነገስታት አይመችም፣ ለሀብታም አይዋጥለትም፣ ለአዋቂና ለተማረ ሰው አይመቸውም የኛ አካሄድ። በሞኝነት ወንጌል ስብከት ድነን ያለን ሰዎች የእግዚአብሔር ቃል እንደሚል የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው የሚል ስለሆነ የጥበብን ቁንጮ አውቀን ወደ እግዚአብሔር የመጣን ሰዎች ያኛው ዓለም ለኛ ሞኝነት ነው። ይህን ድልድይ እስክንሻገር ደግሞ ይሄኛው ዓለም ለኛ ሞኝነት ነው። ራስን በመካብ፣ ራስን ከፍ በማድረግ፣ የችሎታችንን አብዝተን በመናገር፣ ሁለንተናን ሰውን ከራሳችን ዝቅ አድርገን በመናገር፣ እንደውም አንዳንድ ጊዜ መጥፎ ባህልም አለ። እኔ ራሴን ከፍ ለማድረግ ከፈራሁኝ ምንድን ነው የማደርገው? አካባቢዬን በሙሉ ዝቅ አደርጋለሁኝ። አይ ምኑን ያውቁታል ነኝ እኮ ምኑም አያውቁም። እኔ አዋቂ ነኝ ብያችኋለሁ አላልኩም አይደለም፣ ግን በተዘዋዋሪ አዋቂ ነኝ ማለቴ ነው። ሌላውን ዝቅ እያደረግን ራሳችን ከፍ እናደርጋለን። ይሄ የዓለም መንገድ ነው። ነገር ግን ቅድም የነገርኳችሁ በሙሉ ራሱን ከፍ ሊያደርግ የሚወድ ሁሉ ዝቅ ይበል፣ እንደዚሁም ደግሞ ራሱ ከእናንተ በላይ አለቃ ሊሆን የሚወድ ሁሉ ዝቅ ብሎ እናንተን ያገልግላችሁ እያለ የእግዚአብሔር ቃል በግራ አውለኝ ብሎ እንደተናገረው አይነት በብዙሃኑ መንገድ እንዳንሄድ ይመክረናል። በተለይም ደግሞ በዚህ ዓለም ላይ በአሁኑ ጊዜ ቤተ ክርስቲያን ያለችበት challenge ቀላል አይደለም። ድሮ ወንድማችንም እንደተናገረው ብዙዎቻችንም የድሮ ክርስትናን እንደምናውቀው በዓለማውያንና ወይንም ደግሞ በክርስቲያንና ባመኑና ባላመኑ መካከል clear የሆነ አንድ መስመር ናት ያለችው። ወይ በዚህ ትኖራላችሁ ወይ በዚህ ትኖራላችሁ። በመካከል backslide የሚባል ቋንቋ ነበር። Now it disappeared from the vocabulary ነበር አይደለም? እና ሰው ሲክድ ወይ ሲደክም ጭልጥ ብሎ የሚሄደው እዚህኛው ጋር ነው። አንድ መስመር ናት። ይቺ መስመር ስትፋፋ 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 አሁን የክርስቲያኖቹ ወገን እቺ ናት፣ የማያምኑት እቺ ናት። Gray area ው ደግሞ እጅግ በጣም በዛ። ፉክክራችን ሁሉ እንደ ዓለማውያኖች ሆነ። አካሄዳችን ከነሱ የተወረሰ ሆነ። ዘይቤያችን ከነሱ የተወሰደ ሆነ። እንደነሱ ለመሆንም እየሞከርን ነው። አለባበሳችን ሁሉ እነሱን መሰለ። የዜማ ቅላጼያችን፣ የመዝሙራችን ሁሉ አሁን ከዓለማውያን ዘፈን ጋራ ትከሻ ለትከሻ እየተለካካ መጥቷል፣ እየተቀራረበ መጥቷል። ልንጠነቀቅ ይገባል። ልንጠነቀቅ ይገባል። በሰፊው መንገድ እንድንሄድ የእግዚአብሔር ቃል አያዘንም። በህብረተሰባችንም ቢሆን የህብረተሰባችን እሴት እጅግ በጣም አስደናቂና አስገራሚ ነበረ። ሰው መልካምን ነገር ያደርጋል።
ለእንግዳና ለመንገደኛ መስተንግዶ ያደርጋል። የተቸገረን ይረዳል። ከጎረቤት ጋር አብሮ ይበላል፣ ይጠጣል። በእኛ ዘመን እኛ ልጆች ሆነን ሩጥና እነከሌ ቤት እንጀራ ውሺ እንግዳ መጥቶብኛል የሚባል value ነበረ። እንጀራ፣ የበሰለ እንጀራ የሚዋዋስ ህብረተሰብ ነበረ። ዛሬ ሰው ሁሉ ለብቻው ነው የሚኖረው። በጣም የሚገርም ነገር ነው። ክርስቲያን በመሆናችን ብቻ ክብር ነበረን። ህይወታችንን ሳያዩ ክርስቲያን በመሆናችን ብቻ እኛ ክርስቲያኖች ክርስቲያን ክብር ነበረን። ልንገራችሁ አንድ ምሳሌ በራሴ። በ1967 8 አካባቢ እድገት በህብረት ዘመቻ የሚባል ዘመቻ ነበር እና እኔ ዘምቻለሁኝ። የ10ኛ ክፍል ተማሪ ነበርኩ ያኔ። The youngest ነኝ በጣም፣ 16 ዓመት ወይ 17 ብሆን ነው። ከዘመትነው ሁሉ the youngest ነን። ምክንያቱም የ10ኛ ክፍልና ከዛ በላይ ያለነው ነን የዘመትነው፣ ዘጠነኞች አልዘመቱም። እና የዩኒቨርሲቲ ተማሪዎች አሉ፣ ከኔ በላይ በሙሉ senior ኦች ያሉ፣ መምህር አለ፣ ወታደር ተመድቦልናል። 126 ሆነን የዘመትነው። እዛ እንደደረስን ከጥቂት ጊዜ በኋላ የገንዘብ ያዢ ሰብሳቢ ተብሎ ምርጫ ይደረግ ሲባል አምስት ሰው ተመረጥን። ከአምስቱ የአምስቱ ሰብሳቢና ተቆጣጣሪ እኔ ሆንኩኝ። The youngest boy። ፋይናንስ የተማሩ አሉ፣ accounting የተማሩ አሉ፣ ሌሎችም አሉ። ለምን? ጴንጤ ነው ተብሎ ነው። ታማኝ ነው ተብሎ ነው። አያውቁኝም፣ በምን እንደምታመን አያውቁም። ግን ያ ጴንጤ የሚለው ስም ራሱ ታማኞች ናቸው የሚለው ተለጥፎለት ነበር። ስለዚህ በዛ መስመር የመጣው ሰው በሙሉ ታማኝ ነው። ያለ ጥያቄ ያንን ቦታ እንደሰጡኝ አስታውሳለሁ። እኔ ታማኝ ስለነበርኩ ወይ ተፈትኜ ስላለፍኩ አይደለም። ይሄ ብቻ አይደለም። Even በህብረተሰባችን ውስጥ ባላመኑት ውስጥ የነበረው መተማመንና ሐሴት ቀላል አልነበረም። አንድ ጊዜ አስታውሳለሁኝ፣ ዶክተር መልአኩ እዚህ ነበር፣ ትዝ ይላችኋል። አሁን ወደ ዲሲ move አድርጓል እና ሲነግረኝ ድሮ በኃይለ ሥላሴ ዘመንና በደርግ መጀመሪያ አካባቢ በቀደመው ዘመን ለአስተማሪና ለሰራተኛ ደሞዝ ይከፍላል። ኢሉባቡር ውስጥ ነው፣ ገጠር ውስጥ ነው። በአህያ በበቅሎ የሚካሄድበት ሩቅ እየተካሄደ ነው እና ገንዘቡ በ cash ነው የሚያዘው። በብዛት አንዳንድ ብር ነው፣ በላስቲክና በጆንያ እንትን ብሎ በአህያ ነው የሚጫነው አለ። ወንበዴዎች ሳይቀሩ ገንዘብ ይዘን እንደምንሄድ ለደሞዝ ያውቃሉ አለ፣ ግን አይነኩንም አለ። ለምን? ይሄ የሰው ገንዘብ ነው፣ የደሞዛቸው ይላሉ አለ። ይሄ ብቻ አይደለም የገረመኝ በጣም። እዛ ሲሄድ ብዙ ቦታ ስለሆነ የሚሄደው አንዱ ጣቢያ ላይ ደሞዝ መጥተው ሲወስዱ የወከልኩት ሰው አብሮኝ የሚሰራ አይነ ስውር ነው አለ። ጠረጴዛ ላይ ቁጭ አደርገዋለሁ። የተቀባዮቹን ዝርዝር መዝገብ አለ አለ፣ እስክሪፕቶ አለ፣ የሚከፈላቸው ደሞዝ መጠን አለ አለ። እና በላስቲክ እዚህ ማን ነው በከረጢት እዚህ ጋር ገንዘቡ ተቀምጧል አለ። እየመጡ ገንዘቡን እየቆጠሩ በስማቸው ፊት ለፊት እየፈረሙ ወደ ቤታቸው ይመለሳሉ። ይሄ ሰው ግን አያይም። By the end of the day አለ፣ ዞሬ ዞሬ ሁሉንም ሰብስቤ ስመጣ 5 ሳንቲም አይጎልም አለ። ታውቃላችሁ፣ እነዚህ ሰዎች አማኞች አይደሉም። ምን አይነት ያህል እምነት ነው? የራስህን ድርሻ ዘግነህ ውሰድና ፈርመህ ሂድ ሲባል የራሱን ብቻ ወስዶ ፈርሞ የሚሄድ ህብረተሰብ ነበረን። ምን አይነት የከበረ value እንደነበረ፣ ይቅርታ፣ ተመልከቱት። ይሄ ዘመን አለፈ። ዛሬ ግን እንዲህ ብናደርግ ስንቱ ነው የራሱን ብቻ ይዞ የሚሄደው? ምናልባትም ከረጢቱ ይዞ ሊሄድ የሚችል ሰውም ሊኖር ይችላል። የሚያስገርም ግን አይደለም፣ አይደለም የደረስንበት ደረጃ። ስለዚህ ወገኖቼ ይሄንን ዘመን ልንዋጅ ይገባል። ዘመኑን ልንዋጅ ይገባል። ሐዋርያ ጳውሎስ እንዳለ ዘመኑን ዋጁ። Challenge ውስጥ ገብተናል። Challenge ውስጥ ቤተ ክርስቲያን ገብታለች። ከመፎካከራችን የተነሳ ዛሬ በቤተ ክርስቲያን ውስጥ አገልጋዮች ልክ እንደ business CEO ወይንም ትልቅ ገንዘብ እንዳለውና ለ security እንደሚፈራና bodyguard ቀጥሮ እንደሚሄድ አይነት አገልጋዮቻችን ዛሬ በ bodyguard የሚሄዱበት ዘመን ላይ ደርሰናል። ልቃወም አልፈልግም።
ግን ልደግፍም ደግሞ አልፈልግም። I'm neutral በዚህ ነገር ላይ ግን አይመቸኝም። በአጭሩ ዝም ብልም የሚመቸኝ ነገር አይደለም። መዝሙሮቻችን ምን ያህል ፉክክር ውስጥ እንዳለን በዜማም በምንም ትመለከታላችሁ። እየተመሳሰልን መጣን። ይሄ gray area እጅግ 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 በጣም በዛ። አዎ፣ ጥቅስ እንጠቅሳለን። ይህንን እኮ ያደረግኩት እነ ነቢይ እከሌ ተከታይ ነበራቸው፣ እነ ነቢይ እከሌ እኮ የሚያጅቧቸው ሰዎች ነበሯቸው። ስለ እግዚአብሔር ብላችሁ ፓስተሮች ከይቅርታ ጋር፣ ወንጌል ሰባኪዎች ከይቅርታ ጋር፣ ዘማሪዎች፣ አገልጋዮች ከይቅርታ ጋር የእግዚአብሔር ቃል ያላለውን ጎትተን እኛ የምንፈልገውን እንዲል አናድርገው። ከሁሉ በላይ አገልጋይ ስትሆኑ በ Bible study ይሁን፣ ቃል share ስታደርጉ ይሁን፣ የእግዚአብሔር ቃል ያላለውን አትበሉ። 10 ሜትር ጎትታችሁ ይሄን ነው ያለው አትበሉ። እግዚአብሔር ቃል ግልጽ ነው። ለምን እንደቆመ ግልጽ ነው። የኔን ምድራዊ ምኞት ለማስፈጸም የቆመ አይደለም። የእግዚአብሔር ቃል የእግዚአብሔርን ክብር ለመግለጽ ነው። የእግዚአብሔርን እውነት ለመግለጽ ነው። የምድሩ ነገር ቢቀርብን የሰማዩ ነገር አይቅርብን። ስለዚህ በጣም እየተመሳሰልን መጣን። ይሄ ነገር እጅግ በጣም ያሳስበኛል፣ በጣም ያሳስበኛል። ህይወታችንም እንደዚሁ እየፈዘዘ መጥቷል። እንዳልኳችሁ backslide ማድረግ የሚባል ነገር የለም። ሁሉን ነገር ቤተ ክርስቲያን ውስጥ ሆኖ ማድረግ የሚቻልበት አይነት አይቻልም። በነገራችን ላይ የሚቻልበት አይነት አድርገን ወደ መቀበል ደርሰናል። እግዚአብሔር ይጎበኘን። ተሃድሶን እግዚአብሔር ይስጠን። ትዝ ይላችኋል መጽሐፈ ነህምያ ውስጥ እና እዝራ ውስጥ የእግዚአብሔር ሕዝብ ከስደት በተመለሰ ጊዜ ተደበላለቀበት። ሕዝቡ በባቢሎን በነበረ ጊዜ ሕዝቡን መስሎ ኖረ። የባዕዳን አምላክ የአሕዛብን አምላክ ሁሉ እያመለኩ ይኖሩ ጀመረ። ተመሳስለው ኖሩ። ነገር ግን ወደ ተስፋይቱ ምድር እንደገና ሲመለሱ ነህምያና እዝራ ዘሩባቤልም ጭምር ያደረጉት ምንድን ነው? ተሃድሶ ነበር። እግዚአብሔር ተሃድሶ ይስጠን። ዛሬ በብዙ ነገር ተመሳስለናል። እግዚአብሔር ይለየን። አለባበሳችንን እግዚአብሔር ይለይ፣ ቅድስናችንን እግዚአብሔር፣ ኑሯችንን እግዚአብሔር ይለይልን። ዘመኑን ዋጁ እንደተባለ ዛሬ ዘመኑን ልንዋጅ ይገባል። ወደ ጥንቱ ልንመለስ ይገባል። አንድ ጊዜ ጌታ ኢየሱስ ክርስቶስ ሐዋርያቶች ጥያቄ ጠየቁት። መፍታት ተፈቅዷልን አሉት። ጌታ ኢየሱስ ክርስቶስ አልተፈቀደም አላቸው። አንድ ወንድ ለአንድ ሴት፣ ከዚህ ውጪ መፍታት እንዴ! ታዲያ ሙሴ ዓላማቸው ጌታ ኢየሱስ ክርስቶስን ከሕግ ለማጋጨትና ክስ ለመመስረት ነው። ታዲያ ሙሴ በሕግ ላይ መፍታት ከፈለገ የፍቺዋን ወረቀት ይስጣት ብሎ የለም እንዴ አሉት። አዎ ብሏል። ሙሴ ይሄንን ያለው ግን ስለ እናንተ ስለ ልባችሁ ድንዳኔ እንጂ ከጥንት ግን ጉዳዩ ነገሩ የእግዚአብሔር ፈቃድ እንዲህ አልነበረም። ከጥንት እንደ ዛሬው ያልነበሩ ብዙ ነገሮች የምንኖርባቸው ነገሮች አሉ። በ church ውስጥ፣ በቤተ ክርስቲያን እንደ እግዚአብሔር ቃል ከ originally እንደነበረው ሳይሆን ተለሳልሶ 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 norm የሆኑ ብዙ ነገሮች አሉ። ይሄንን እግዚአብሔር ከእጃችን ያስጥል፣ አይጠቅመንም። ከጥንት ወዳልነበረው ወደ እውነተኛው ወደ ነበረው እንመለስ እና ወደ ዋናው መልእክቴ አሁን ገና ነው የመጣሁት። መግቢያው ይሄን ያህል ከሆነ ዋናው ምን ያህል እንደሚያከርማችሁ calculate አድርጉ። ልባችሁ ሰፋ ይበል። እሺ፣ እሺ። ሐዋርያው ጳውሎስ ዘመኑን ዋጁ ብሎ በሚልበት ጊዜ እርሱ እንዴት አድርጎ ዘመኑን እንደዋጀ አብረን እንመለከታለን። የእግዚአብሔር ቃል ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል የሚለው principle፣ ቅድም የነገርኳችሁን principle ሐዋርያው ጳውሎስ መመሪያው አድርጎ ተነሳ። በገላትያ ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ይላል። ይሄ ነው የመልእክቴ ዋናው ክፍል። ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ ብሎ ይላል። ራሳቸውን የካዱ ሰዎች ከዓለም የኑሮ ዘዴ ራሳቸውን የለዩ ናቸው። ጌታ ኢየሱስ ክርስቶስን ለመከተል የወሰኑ ናቸው። ግን ጌታ ኢየሱስ ክርስቶስ ስንከተለው ደግሞ መስቀሉን ተሸክሞ ዕለት በዕለት ይከተል። መስቀል የመከራ ምልክት ነው፣ አይደለም እንዴ? Ultimately ደግሞ እስከ ፍጻሜው ከሄድን መሞቻችን እኮ ነው፣ አይደለም እንዴ? አይደለም እንዴ? አላችሁ? አዎ፣ መስቀል መሞቻችን ነው። ጌታ ኢየሱስ ክርስቶስ መስቀሉን ተሸክሞ ሲሄድ የሚሞትበትን የሚሰቀልበትን መስቀል ነው ይዞ ሲሄድ የነበረው። ጌታ ኢየሱስ ክርስቶስ የጠራን መስቀሉን ተሸክመን ዕለት በዕለት ከኋላው እንድንከተል ነው። ምን ማለት ነው? ከእርሱ ጋር እንድንሰቀልበትና ከእርሱ ጋር እንድንሞት ነው። ይህ የገባው ሐዋርያው ጳውሎስ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል አለ። እግዚአብሔር የተመሰገነ ይሁን። ከክርስቶስ ጋር ተሰቅያለሁ ብሎ ሲል እንመለከታለን። ስለዚህ መስቀል ተሸክማችሁ የምትሄዱ ሰዎች ሁሉ እንደ ይሄ ድሮ መስቀል አደባባይ ላይ በገና ማን ነው በመስቀል ጊዜ መስቀል ተሸክመው ይሄዳሉ ቀሳውስትና ትልቅ መስቀል ነው። Parade ይባላል። በአማርኛ ምን እንደሆነ አላውቅም። ህዝበ ትዕይንት ነው፣ ትዕይንተ ህዝብ በትልቅ መኪና ላይ ጭነው ይዘው ሲሄዱ ያለው እና እኔና እናንተ ትዕይንት ለማሳየት አይደለም መስቀል ተሸክመን የምንሄደው፣ ልንሞትበት ነው። ልንሞት ይገባል። አትፍሩ፣ እሺ። ልንሞት ይገባል። ለመሞትም ተጠርተናል። በክርስቶስ ለመሞት ተጠርተናል። በክርስቶስ ካልሞትን ዓለምን መስለን ነው የምንኖረው። በክርስቶስ መሞት ነው die to self የተባለው። ለራስህ ሙት፣ ለክርስቶስ ግን ኑር። የእግዚአብሔር ቃል ይህንን ነገር ነው የሚያሳየን። ስለዚህ ይህንን ነገር ልብ እንድትሉ የመጀመሪያው ነገር ከክርስቶስ ጋር ተሰቅያለሁኝ። ሁለተኛው ደግሞ የሚለው እኔም አሁን ሕያው ሆኜ አልኖርም። ምክንያቱም መስቀሉን ተሸክሞ ይሄድ ነበረ። ያ መስቀል መሰቀያ ሆነ፣ ሞተ። አሁን እኔ ሕያው ሆኜ አልኖርም፣ ለክርስቶስ ሞቻለሁ ይላል። እግዚአብሔር የተመሰገነ ይሁን። ለክርስቶስ ሞቻለሁ። ይሄ ነው ቅድም እንደነገርኳችሁ ዮሐንስ ወንጌል ምዕራፍ 12 24 ላይ የስንዴ ቅንጣት በምድር ላይ ተጥላ ካልሞተች በስተቀረ ልትበዛና ልታፈራ አትችልም። ይህ ባይሆን ብቻዋን እንዲሁ ትቀራለች ነው የሚለው። ሐዋርያው ጳውሎስ ብቻውን ላለመቅረት ፍሬ ያፈራ ዘንድ ለክርስቶስ ሞተ፣ በሕይወትም አይኖርም። እግዚአብሔር የተባረከ ይሁን። በመጨረሻው ምን ይላል? ሶስተኛው ቁጥር ላይ ክርስቶስ ግን በእኔ ይኖራል። ይሄ ነው የ paradigm shift። ምን ማለት ነው? ጠቅላላ ለውጡ እዚህ ጋር ነው። ይኖር የነበረው ጳውሎስ ከክርስቶስ ጋር ተሰቀለ። ይኖር የነበረው ጳውሎስ በሕይወት አልኖርም አለ፣ ማለትም ሞተ። እሱ ከሞተስ ምን ይሆናል ሌላው? ክርስቶስ ግን በእኔ ውስጥ ይኖራል። እግዚአብሔር የተመሰገነ ይሁን። ይሄ ነው የሕይወታችን ተስፋ። ቤተ ክርስቲያንን ከዓለም የሚለየው የክርስቶስ በእኔና በእናንተ ውስጥ መኖር ነው። ክርስቶስ ግን በእኔ ውስጥ ይኖራል።
ክርስቶስ በእኔ ውስጥ ይኖራል ማለትስ ምን ማለት ነው? ምን ማለት ነው? ክርስቶስ በእኔ ውስጥ ይኖራል ማለት? እግዚአብሔር አምላክ ጌታ ኢየሱስ ክርስቶስን ወደዚህ ምድር ሲልከው ለዓላማው ነው። ጌታ ኢየሱስ ክርስቶስ ራሱ የአባቴን ፈቃድ ላደርግ እንጂ የኔን ፈቃድ ላደርግ አልመጣሁም ይላል፣ አይደለም? የእግዚአብሔርን ፈቃድ ሊያደርግ ነው ጌታ ኢየሱስ ክርስቶስ ወደዚህ የመጣው። ይህ እግዚአብሔር የፍቅር አምላክ ነው። በዮሐንስ ወንጌል ምዕራፍ በዮሐንስ ወንጌል፣ ሶሪ፣ በዮሐንስ መልእክት ውስጥ ነው። አንደኛ ዮሐንስ መልእክት 4:16 ላይ እግዚአብሔር ፍቅር ነው ይላል። እግዚአብሔር ፍቅር ነው። ይህ እግዚአብሔር ፍቅር የሆነው እግዚአብሔር ፍቅርን የሚገልጽበት መንገድ የመረጠው አንድያ ልጁን ወደዚህ ምድር ልኮ የእግዚአብሔርን ፈቃድ ይፈጽም ዘንድና ፍቅርን ደግሞ ያሳይ ዘንድ ነው። ፍቅርን በተግባር ያሳይ ዘንድ ነው። ከዚህ የተነሳ እግዚአብሔር እኛን ከመውደዱ የተነሳ ሁላችሁም በምታውቁት በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖር እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንደዚሁ ወዷልና ይላል። ይሄ ፍቅር እግዚአብሔር አምላክ፣ ይህ ፍቅር የሆነው አምላክ ዓለሙን ያመኑትንና የተቀበሉትን የመውደዱ መጠን የፍቅር መጨረሻ ነው። ይህ የፍቅር መጨረሻ በማን ነው የተገለጸው? በጌታ ኢየሱስ ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ፈቃዴን ሳይሆን የእግዚአብሔርን የአባቴን ፈቃድ ላደርግ መጣው ያለው ጌታ ኢየሱስ ክርስቶስ እንደምታውቁትና እንደምናምነው በመስቀል ላይ ሕይወቱን ለእኛ ሰጠ። የመጨረሻው የእግዚአብሔር ፍቅር የተገለጸው በመስቀሉ ላይ ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ እንደዚህ ይላል፣ ነፍሱን ስለ ወዳጆቹ ከመስጠት የበለጠ ከዚህ የሚበልጥ ፍቅር ለማንም የለም። በዚህ ተዘጋ። ፍቅር የተገለጸው በክርስቶስ ሞት ነው። እርሱም ደግሞ የአባቱን ፈቃድ ሊያደርግ ስለመጣ፣ የአባቱ ፈቃድ ደግሞ እግዚአብሔር ፍቅር ስለሆነ፣ ያንን ፍቅር ለእኛ ሊያሳይ ስለወደደ ፍቅሩንም የገለጸው ነፍሱን ለወዳጆቹ በመስጠት ነው። ታዲያ ይሄ ፍቅር፣ ፍቅር የሆነው እግዚአብሔር፣ ይሄ ፍቅር ጌታ ኢየሱስ ክርስቶስ ነው በሐዋርያው ጳውሎስ ውስጥ ይኖር የነበረው። ሞቻለሁ፣ በሕይወት አልኖርም፣ እርሱ ግን አሁን በእኔ ውስጥ ይኖራል። ይሄ ፍቅር ነው ወገኖቼ እኔና እናንተ ውስጥ የሚኖረው ለክርስቶስ ስንሞት። ይሄ ፍቅር ነው። ይሄ ፍቅር በውስጣችን በሚኖርበት ጊዜ፣ ይሄ ፍቅር በውስጣችን በሚኖርበት ጊዜ ምን በሕይወታችን ይከናወናል? ምን በሕይወታችን ይከናወናል? አሁን እኔ ክርስቶስ በውስጤ ይኖራል። ለራሴ አልኖርም፣ ሞቻለሁ። ለክርስቶስ እኖራለሁ፣ ክርስቶስ በእኔ ውስጥ ይኖራል። ይህ ክርስቶስ ፍቅር ነው። ይህ ፍቅር በውስጤ ይኖራል። እግዚአብሔር የተመሰገነ ይሁን። ይህ ፍቅር first of all ምን ማለት ነው? የእግዚአብሔር ቃል ሁላችሁም የምታውቁት ጥቅስ አለ። በአንደኛ ቆሮንቶስ ምዕራፍ 13 ላይ ፍቅር፣ ይህ ፍቅር የሚታገሰው ፍቅር ነው በእኔና በእናንተ ውስጥ የሚኖረው፣ ቸርነትን የሚያደርግ ፍቅር፣ ይህ ፍቅር የማይቀና፣ የማይመካ፣ የማይታበይ፣ የማይገባውን የማያደርግ፣ የራሱንም የማይፈልግ፣ የማይበሳጭ፣ በደልን የማይቆጥር፣ ከእውነት ጋር ደስ የሚለው፣ ስለ አመፃ የማይመቸው፣ ሁሉን የሚታገስ፣ ሁሉን የሚያምን፣ ሁሉን ተስፋ የሚያደርግ፣ በሁሉ የሚጸና፣ ይሄ ሁሉ ፍቅር በእኛ ውስጥ ይኖራል። ሐዋርያ ጳውሎስ ያለው ይሄንን ነው። እርሱ ግን አሁን በእኔ ውስጥ ይኖራል ሲል ይህ ፍቅር፣ እግዚአብሔር የሆነው ፍቅር፣ በክርስቶስ በኩል ፍቅሩን የገለጸ ይህ ፍቅር ክርስቶስ እኛ ውስጥ ሲኖር ይሄ ሁሉ ነገር ሳናስበው ፍቅር በፍቅር እንሆናለን። ይህ በውስጣችን ሲኖር አመለካከታችን በሙሉ ይለወጣል። የክርስቶስ ዓይን ይኖረናል። ዓይናችን ይበራል። በክርስቶስ ዓይን ሳያችሁ እንዴት ቆንጆ እንደሆናችሁ፣ ቅድም ወንድማችን ዶክተር አምሳለ እንዴት ታምራላችሁ አለ።
የክርስቶስ ዓይን ነው የእኛን ማማር የሚያሳየው እንጂ እውነት እንፈታተሽ ብንባል ሁላችንም ቆንጆ አይደለንም። አይደለም እንዴ? ከኔ ጀምሩ ማለት ነው። ነገር ግን ዓይናችን ሲበራ፣ የክርስቶስ ዓይን ሲኖረን፣ በውስጣችን ያለው ፍቅር ሲኖር ሁሉ ሰው ውብ ነው። የእግዚአብሔር ፍጥረት ናችሁ። እያንዳንዳችንን እግዚአብሔር ውብ አድርጎ ፈጥሮናል። አስደናቂ አድርጎ ፈጥሮናል። ያ ይታየናል፣ ዓይናችን ይበራል። የጨለመው የማይታየው ዓይናችን ይበራል። እግዚአብሔር የተባረከ ይሁን። ምኞታችን ሁሉ ይለወጣል። ይሄ ደግሞ አስገራሚ ነገር ነው። ልብ ብላችሁ ስሙኝ። ደከማችሁ አላችሁ? እሺ፣ መኖራችሁ ደስ ይላል። ምኞታችን ይለወጣል። ሐዋርያ ጳውሎስ ከሆነለት አንዱ ትልቁ ነገር ክርስቶስ በውስጡ ሲኖር፣ እሱ ሲሰቀል፣ በሕይወት አለመኖሩን ሲያቆም፣ ክርስቶስ ደግሞ በእኔ ይኖራል ሲል አንዱ የሆነለት ነገር ምኞቱ በሙሉ ተለወጠ። ዛሬ ምኞታችን እኛ ምንድን ነው? ትልቅ መኪና መግዛት፣ ትልቅ ቤት መግዛት፣ ትልቅ ነገር መሆን፣ ትልቅ ሰው መሆን፣ ትልቅ CEO መሆን፣ ትልቅ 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 ብዙ ብዙ በዓለም የምናየው አይደለም እንዴ? የሐዋርያ ጳውሎስ ምኞት ግን totally ተለወጠ። በፊልጵስዩስ ምዕራፍ 3 ቁጥር 10፣ 11 ላይ ምን ይላል? ትንሣኤውንና እርሱ ምን ይላል? እርሱንና የትንሣኤውን ኃይል እንዳውቅ፣ ክርስቶስን ማለቱ ነው። እርሱንና የትንሣኤውን ኃይል እንዳውቅ፣ በመከራውም እንድካፈል፣ ወደ ሙታንም ትንሣኤ እደርስ ዘንድ ቢሆንልኝ፣ ልብ በሉ ይህንን፣ ቢሆንልኝ በሞቱ እንድመስለው እንኳን እመኛለሁ አለ። ክርስቶስን በሞቱ ለመተባበር የሚመኝ ሰው ክርስቶስ በውስጡ ያለ፣ ዓይኑ የበራለት፣ ሰማያዊውን ብቻ የሚያይ ሰው ነው ወገኖቼ። እርሱንና ትንሣኤውን ኃይል እንዳውቅ ማወቅ የፈለገው ክርስቶስን ነው። የትንሣኤው ኃይል ደግሞ ሞትን ድል ነስቶ የተነሳበት የትንሣኤ ኃይል ምን እንደሆነ ሚስጥሩን ማወቅ ይበልጥ ጠልቆ ለመረዳት እጅግ በጣም ተመኝቷል። በመከራም እንድካፈለው፣ በመከራውም እንድካፈል የክርስቶስን መከራ፣ ክርስቶስ የሞተውን መከራ ታውቃላችሁ። ተወገረ፣ ተሰቀለ፣ ጎኑ በምስማር ተበሳ፣ የሾህ አክሊል ተደፋለት፣ ሆምጣጤ አጠጡት። ተጠማሁ ባለ ጊዜ ሆምጣጤ አጠጡት። ሕይወቱን በመስቀል ላይ በስቃይ በስቃይ አለፈ። በመከራው ልመስለው እመኛለሁ። ሰው መከራ ይመኛል? ካልጠፋ ምኞት፣ ካልጠፋ ምኞት ሰው መከራ ይመኛል? አይ ይሄ ሰውዬ መከራ አያውቅም ይመስለኛል ልትሉ ትችሉ ይሆናል። እናንተ እንኳን አትሉም፣ የማያውቁ ሰዎች ሊሉ ይችሉ ይሆናል። ነገር ግን ሐዋርያ ጳውሎስ ስለ መከራ ውስጥ ይንገረን። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 24፣ 26 ላይ ምን ይላል? አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉኛል። በእምነቱ ምክንያት ነው። አንድ ሲጎድል 40 ጊዜ አምስት ገረፉኛል። ምን ማለት ነው? 39 ጊዜ በተለያየ ጊዜ አምስት ጊዜ፣ 39፣ 39፣ 39፣ 39። ቁጥሩ ትንሽ ግር የሚል ነው አይደለም እንዴ? እንደዚህ ነው ነገሩ። በአይሁድ ሕግ አንድ ሰው በሚያጠፋበት ጊዜ ይገረፋል። ግርፋቱ 40 ነው። 40 ጊዜ ይገረፋል። ከ40 ጊዜ በላይ አትግረፈው፣ ምክንያቱም ከዛ ካለፈ ወንድምህን ታስነውረዋለህ ይላል። ወይ collapse አድርጎ ሊወድቅ ይችላል፣ ራሱን ሊስት ይችላል፣ ክብርናው ሊጎል ይችላል። ከ40 በላይ አትግረፈው፣ ምክንያቱም ወንድምህን ታስነውረዋለህ ይላል። ምንድን ነው ሲገርፉ የሚያደርጉት ታዲያ? 39 ጊዜ ይገርፉታል። አንዷን ይተዋሉ። ለምንድን ነው? ሲቆጥሩ ተሳስተው 40 ወይ ካለፉ ሕግ እንዳይጥሱ አንዷን እስቲ እናስቀር ብለው 39 ጊዜ ይገርፉታል። ይሄ ነው ሚስጥሩ። ይህንንም ብትፈልጉ በዘዳግም ምዕራፍ 25 ቁጥር 3 ላይ ያለላችሁ የእግዚአብሔር ቃል ነው፣ ከራሴ አይደለም፣ ሄዳችሁ አንብቡት። እና 39 ጊዜ 5 195 ጊዜ ተገርፏል። ከዚህ በላይ መከራ ያየ ሰው አለ?
ምን ይላል? ሶስት ጊዜ በበትር ደግሞ ተመታው፣ ተደበደብኩ ይላል። አንድ ጊዜ በድንጋይ ተወገርኩ ይላል። መርከቤ ሶስት ጊዜ ተሰበረብኝ አለ። ሌሊትና ቀን በባህር ውስጥ ኖርኩኝ። ብዙ ጊዜ በመንገድ በእግሬ ሄድኩኝ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኛ ወንድሞች በኩልም ፍርሃት ነበረብኝ። የመከራን ገፈት የጠጣ ሰው ነው። የመከራን ገፈት የጠጣ ነው። እንደዚህ ለክርስቶስ የተሰቃያችሁ ካላችሁ እልል እንላለን ለእግዚአብሔር ክብር። ግን ሐዋርያ ጳውሎስ የመከራን ገፈት የተቀበለ ሰው ነው። ይሄ ሰው ነው መከራውን ልካፈል እወዳለሁ፣ ትንሣኤንም ለማየት ደግሞ በሞቱ እንኳን ልመስለው ልሞት ይገባኛል ብሎ ይህንን ምኞት ተመኘ። ዛሬ በእግዚአብሔር ቤት ውስጥ ያሉ አገልጋዮች ምንድን ነው የሚመኙት? ምንድን ነው የሚመኙት? ከፕሮፌሰር ዝናቡ ጋር ስናወራ ባለፈው እዚህ ለአገልግሎት የመጣ ጊዜ በአብዛኛው እኔ ፕሮፌሰር ዝናቡን ድሮም ሳቀው የሚያገለግለው ገጠር ውስጥ ነው። በከተማ የታወቀ አገልጋይ አይደለም። ድሮም ጀምሮ የዛሬ 40 ዓመት በፊት እስካሁን የሚያገለግለው ገጠር ውስጥ ነው። እንዴት ነው ይሄ ነገር አልኩት። ሰው እኮ ጌታን ተቀብሎ ገጠር ውስጥ ቤተ ክርስቲያን ለማድረግ ልፋታችን ቀላል አይደለም። አሰልጥነናቸው ተምረው ትንሽ ከፍ ሲሉ የስኬት ጥግና መጨረሻ አዲስ አበባ መግባት ነው አሉ። ካለፈላቸው ደግሞ ከኢትዮጵያ ወጥቶ መስበክ ነውና ቤተ ክርስቲያን እንኳን ሲከፍቱ international church ብለው ነው የሚከፍቱት አለ። ስለዚህ ከገጠር የወጣ በሙሉ ወደዛ ስለሚሄድ እኛ እንግዲህ እግዚአብሔር መንቀሳቀስ እድል እስከሰጠን ድረስ ማገለግለው እዚህ ነው። ታውቃላችሁ፣ ድሮ እኛ ጌታን በተቀበልን ጊዜ አገልግሎት የሚካሄደው ከከተማ ወደ ገጠር ነው። ታውቃላችሁ፣ ይህንን ፓስተር ተስፋ፣ እነ መንጌ፣ ሌሎችም እና ከከተማ ወደ ገጠር ነው የሚካሄደው። ምክንያቱም ገጠሩ ነው ብዙ ወንጌል ያልደረሰው፣ remote area ሰው ማይደርስበት። ዛሬ ግን ነገር ተገልብጧል። የስኬት መለኪያ አዲስ አበባ መግባት፣ financial center ውስጥ መገኘት ሆኖ ዛሬ ተገኝቷል። ወገኖቼ፣ የሐዋርያው ጳውሎስ ጥያቄ እንደምንም ብለህ ጌታ ሆይ ሮም ከተማ እንድገባና እዛ ኑሮዬን እንዳደርግ እርዳኝ ብሎ አልጸለየም። ጨርሶ በመከራው ልመስለው፣ ሞትም እንኳን በሞቱ እርሱን ልመስለው እመኛለሁ ብሎ ነው ያለው። ተጨማሪ የክርስቶስ በውስጣችን በሚኖርበት ጊዜ የይቅርታ ልብ ይኖረናል። ይህ ትልቅ ነገር ነው። ምክንያቱም የሚያደርጉትን አያውቁምና ይቅር በላቸው ያለው አምላክ ነው ውስጣችን የሚኖረው። አይገርማችሁም? እናንተ አይደላችሁ የምታከናውኑት። ኃይል ያለው፣ ይቅር ለማለት አቅም ያለው፣ መለኮታዊ ስልጣን ያለው ጌታ በውስጣችን ሲኖር የበደሉንን ሁሉ ይቅር እንላለን። አይከብደንም፣ ጨርሶ አይከብደንም። አንድ ጊዜ ኢትዮጵያ በሄድኩ ጊዜ አንድ ነገር ሰማሁኝ። የሆኑ ሰዎች ክርስቲያኖች ክርስቲያን ተቀያየሙ። በቀላል ነገር ታረቁ ተባሉ። እናቴ ከሞት ተነስታ በአጥንቷ ብትመጣ አልታረቅም። ክርስቲያን ናት። እግዚአብሔር ከዚህ ይሰውረን ወገኖቼ፣ እግዚአብሔር ከዚህ ይሰውረን። ይህንን ያህል ዝቅ እንደማትሉ እኔ አውቃለሁ። ለእናንተ እንዲሁ ምሳሌ ብቻ ይዛችሁ ሂዱ። እሷን ክርስቶስ ውስጣችን ሲኖር እንደ ክርስቶስ ሊገሉን የወጉን ሰዎች ሁሉ ይቅር ለማለት አቅም ያለው ክርስቶስ በውስጣችን ሆኖ የሚያደርጉትን አያውቁምና ይቅር በላቸው ይላል። እግዚአብሔር የተመሰገነ ይሁን። እንደዚሁም ደግሞ ከፍርድ ወንበር ላይ ወርደን ትሁት እንሆናለን። የበደሉ፣ ያሳዘኑ፣ ክፉ ነገር ያደረጉ፣ እግዚአብሔርን ፊት ኃጢአት የሰሩ ሰዎች ቢመጡ እንደ ፈሪሳውያኑ ይቺ ዘማዊ ብለን ድንጋይ ልንወረውርባት አንነሳም። ክርስቶስ ውስጣችን ሲሆን ይችን ሴት ምንድን ነው ያለው? ደግመሽ ኃጢአትን አትስሪ፣ ሂጂ፣ አልፈርድብሽም ነው ያላት።
ወገኖቼ፣ ክርስቶስ በልባችን ውስጥ ይኑር እንጂ የማንኖረው የቅድስና ከፍታ የለም። ስለዚህ ይህ ፍቅር በውስጣችን ሲኖር፣ ክርስቶስ በውስጣችን ሲኖር፣ ያስጨነቀን ጠላታችን፣ ያጎሳቆለን ዓለም ሁሉ አቅመ ቢስ ይሆናል። ለምን? ዓለምን ንቀናታል። በዓለም ሊፈትነን አይችልም። ዓለምን ንቆ ዓለምን ያሸነፈ ክርስቶስ በውስጣችን ስላለ ነው። እኛ ሞተናል። ከመስቀል ላይ ውረድ ብሎ ጠላት አይከሰንም። ሞተናል። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ከመስቀል ላይ ውረድ ብለው ይጮሁ የነበሩት በሕይወት እያለ እኮ ነው፣ ይሰማቸዋል። ከሞተ በኋላ ግን ከመስቀል ላይ ውረድ አላሉትም። የሞተ ሰው አይሰማም። እኔና እናንተ ለክርስቶስ ከሞትን ከመስቀል ላይ ውረድ ብሎ ዓለምን ቁልጭልጮ እያለ ሊያታልለን አይችልም። ዓለም ሁሉ አቅመ ቢስ ትሆናለች። ያስጨነቀን ጠላታችን ሁሉ የሚያጠቃንበት መንገዱ የተዘጋ ይሆናል። መጥቶ poke ሊያደርገን ይችላል። እኛ ግን አይሰማንም። ሞተናል። ባለፈው ወር ነው፣ ያለፈው 2 ወር ይሁን አላውቅም፣ ከበሌ ጋራ አንድ primary care ዶክተር ቀየርንና እንደ አዲስ መመርመር አለባት ብላ ሁሉን ነገር ፈተሸች። ከገረመኝ ነገር አንዱ አንድ ትንሽ ነገር አንስታ ሰውነቷን እንዴት ትጠቀጥቃለች እግሯን ምናምንና፣ እንዴ ምንድን ነው ይሄ ነገር አልኳት። እኔ አይ ደነዝ መሆኗን ለማረጋገጥ ነው አለች። Can you imagine እዛ ቁጭ ብዬ ሚስቴን ደነዝ ስትል። እና ዶክተር ትክክለኛ ስራ ነው፣ መቃወሚያ አይደለም ስራችሁን። ምንድን ነው ነገሩ? ሴላችን በህይወት ይኑር አይኑር ለማረጋገጥ በትንሽ ነገር ጠቅ ጠቅ እያደረጉ ያያሉ። የሞተ ከሆነ ደንዟል። እንኳን በዛች በትንሽ ነገር መርፌ አምጥቶ ቢወጉም አይሰማም። ለክርስቶስ የሞተ ሰው የዛን ያህል ቢገፉን፣ ቢወጉን፣ ቢያሳድዱን፣ ምንም ነገር ቢያደርጉን ይሄ ነገር እንዲሰማን የሚያደርገን ሁሉን ያሸነፈ ክርስቶስ ውስጣችን አለ። ስለዚህ ወገኖቼ እንደ እግዚአብሔር ቃል ወደ ጥንቱ ከነበረው የእግዚአብሔር ቃል እንመለስ። ዓለምን የምናሸንፈው፣ ወንጌል ጉልበት የሚኖረው እኔና እናንተ ክርስቶስ በመካከል በውስጣችን ሲኖር ነው። ክርስቶስ በውስጣችሁ የሆነ ሰዎች ሰው ሁሉ እኩል ነው ለእናንተ። ድሃ የለም፣ ሀብታም የለም፣ የተማረ የለም፣ ያልተማረ የለም። ሁሉ በፍቅር ዓይን ይመነዘራል። ሁሉ በክርስቶስ ዓይን ይታያል። እግዚአብሔር እኩል አድርጎ የፈጠረን ክርስቶስ ነው በእኔና በእናንተ በኩል የሚኖረን። ምን አይነት መነጽር ይኖረናል? ሰማያዊ የክርስቶስ መነጽር ይኖረናል። እግዚአብሔር የተመሰገነ ይሁን። እዚህ ደረጃ መድረስ አለብን። ቤተ ክርስቲያን ዓለምን የምታሸንፈው ወደ ጥንቱ ስትመለስ፣ ከክርስቶስ ጋር ስትሰቀል፣ እንደዚሁም ደግሞ ከመኖር ወደ አለመኖር ስትሄድ ክርስቶስ በውስጧ ሲገባ ነው። ለክርስቶስ ተሰቅያለሁኝ፣ ከእንግዲህ እኔ በሕይወት አልኖርም፣ እርሱ ግን በእኔ ውስጥ ይኖራል። ይሄንን ስናደርግ ወገኖቼ ይሄ gray area ጠቦ ጠቦ ድሮ እንደነበረው አንድ መስመር ትሆናለች። ወይ እንኖራለን ወይ አንኖርም። ዓለምም ታከብረናለች። ዓለም እኛን ለመሆን ትመኛለች። ሰዎች እኛን አይተው እንዴት አይነት የፍቅር ሰው ነው፣ ከእሷ ጋር መሆን ነው የምፈልገው፣ ከእሱ ጋር ማውራት ነው የምፈልገው፣ እሱ የሄደበት ቦታ ነው መሄድ የምፈልገው፣ እሱ ያመለከውን አምላክ ነው ማምለክ የምፈልገው ይላሉ ወገኖቼ። የምስክርነት ጓድን አገልግሎት ስራ እናቃልላለን። ይህን ሁሉ አልከን፣ ሰዓቱም ረዘመ፣ ጊዜያችን ደርሷል፣ ልንሄድ ነው። ምን አድርጉ ነው የምትሉን? ምን አድርጉ ነው የምትሉኝ ብትሉ ወገኖቼ እጅ ለእጅ ተያይዘን እንሙት። እጅ ለእጅ ተያይዘን እንሙት። በመስቀሉ ላይ ለክርስቶስ እንሙት። ለራሳችን እንኖራለን ብለን በሕይወት አንኑር። ክርስቶስ በውስጣችን እንዲኖር ልባችንን እንክፈት። ተነስተን እንጸልይ።
እግዚአብሔር አምላካችን ሆይ፣ ክብር ምስጋና ላንተ እንሰጣለን። ዛሬ ትረዳን ዘንድ፣ ከልጅህ ከኢየሱስ ክርስቶስ ጋር በመስቀል ላይ እንሰቀል ዘንድ፣ እነሆ ደግሞ እንሞት ዘንድ፣ ልጅህ ኢየሱስ ክርስቶስ በውስጣችን እንዲኖር እንድንፈቅድም እግዚአብሔር ሆይ አንተ እርዳን። ጠላትንም ዓለምንም ማሸነፍ የምንችለው፣ ነፍሳትንም መማረክ የምንችለው ስንለይ ነው፣ እንደ ቃልህ ስንኖር ነውና እግዚአብሔር ሆይ መለየታችን በአንተ የተደገፈ ይሁንልን። አቤቱ አምላካችንና መድኃኒታችን ሆይ ምድራችንን ፈውስ፣ ቤተ ክርስቲያንን ፈውስ። ቤተ ክርስቲያን ከዓለም የተለየች ትሁን። መመሪያችን ያንተ ቃል ብቻ ይሁን። እግዚአብሔር አምላክ ሆይ ተመሳስለን መኖርን ከፊታችን አንሳልን። እግዚአብሔር ሆይ ስብከታችን የተለወጠ ይሁን፣ ዝማሪያችን የተለወጠ ይሁን። እግዚአብሔር አምላካችን ሆይ ሰማያዊውን እግዚአብሔር ሆይ ብቻ የምናይ እንድንሆን አንተ እርዳን። ቃልህም እንደሚል እነሆ ደግሞ ተስፋችን የዚህን ምድር ነገር ብቻ በማለም ከሆነ ምስኪኖች ናችሁ እንደሚል ከምስኪንነት አውጣን። ይህንን የምድራዊ ምኞት ስንመኝ ምስኪን ከመሆን አንተ አውጣን። ነገር ግን ጻድቃን፣ በስምህ የተጠራን፣ የተከበርን፣ የዘላለምን ርስት ወራሾች፣ አንተን አስከብረን በደስታ ወደ ዘላለም ኑሯችን የምንሄድ ሕዝብ አድርገን። በኢየሱስ ክርስቶስ ስም አሜን።